ላይ አደጋ አድርሶብኛል፣ በዚህ ምስክር አይኖረኝም ብዬ ነው እንጂ መክሰስ ፈልጋለሁ፣ ማሳሰር ፈልጋለሁ። ግን ማንን እንትን እላለሁኝ? ጭራሽ የመቱኝን ሰዎች አላቃቸውም። ከሌላ ሰዎች ጋር ተነጋግሬ አላቅም፣ ተገናኝቼ አላቅም፣ ጸብ የለኝም። ከሱ ጋር ነው ጠዋት እንደዛ ትላንትና ቀን አካባቢ እንትን ያልነው ከሱ ጋር ነው። ከሱ ጋር ተጣልተን ማታ ላይ የሆነ ነገር ደረሰብኝ ማለት ማን ሊሆን ይችላል? እናንተስ በእኔ ቦታ ብትሆኑ ማንን ነው ልጠረጥሩ የምትችሉት? ያን አይደለም የሚሆነው። ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ትላንትና የመጣሁበትን ነገር አይታችኋል። ማለት እህቴ ታስራለች። ማለት ከእህቴ መታሰር የበለጠ ደግሞ እኔ መፍትሄ እፈልጋለሁ ወይም ብዬ አጉል ስሜታዊ ሆንኩኝና ከእናንተም ጋር ባለፈው መፍትሄ እሰጣችኋለሁኝ ማለት ምንድነው የተፈጠረው የሚለውን አጣራለሁኝ ባልኩት መሰረት ከኪያ ጋርም ተገናኝቼ ነበረ። ከዛም በኋላ እንግዲህ እንዳያችሁት በጣም ፎክሮብኝ በጣም ዝቶብኝ ነበር። የተለያየ ነው ካሜራ እንደጨረስኩኝ ምናምን ከኔ ጋር እንደመያያዝ ምናምን ሆነን ነበረ። ትንሽ ተጣልተን ነበር። ከዛም በኋላ ትንሽ ጸብ ከተፈጠረ በኋላ እየቀረጹን የነበሩም ሰዎች ምናምን መሀል ላይ ገቡና ተገላገልን። ያው እኔም ለእህቴ ብዬ ነገሮችን ችላ ብዬ በጣም እየተብሰለሰልኩኝና መጥፎ ስሜት እየተሰማኝ ዋልኩኝ ማለት ነው። ከዛ ማታ ላይ ማለት በቃ እስከ 11 ከምናምን እዛ ፖሊስ ጣቢያ አካባቢ ላይ ነበርኩኝ። የሚያስፈልጉ ነገሮችን ለእህቴ እያቀረብኩኝ ነበረ። ከእሷ ጋር እየተነጋገርኩኝ ፖሊሶችን ምናምን በዚህ ጉዳይ ቶሎ ሊረዱኝና እሷን ከእንደዚህ አይነት ነገሮች ያስወጣሉ ብዬ የማስባቸውን ሰዎች በጣም እንትን እያልኩኝ ነበረ፣ እያገኙኝ ነበረ። ከዛ አገር ሰላም ብዬ ማታ ላይ በቃ ከእሷ ጋር ወጣሁ። እንደ አጋጣሚ የሆነ ምግብ ነገር ቀኑ ሙሉም ትላንት ምግብ አልበላውም ነበረ። ማለት በእሷ እንትን የተነሳ በጣም ጥሩ ስሜት ላይ አልነበርኩኝም። ከዛ የማይሆን ልጅ ጋርም ተጋጨውኝ። በቃ ምግብ እንትን ብዬ ማታ ላይ ምግብ ቀማምሼ ወደ ቤት ስገባ ሁለት ሰዎች ምናምን ትንሽ አልተሰፋሁትም። በእርግጥ ጭንቅላቴን ግን እዚህ ጋር ትንሽ ተመታሁኝ። እንዴትም እግዜር እንዳተረፈኝ በቃ ፈጣሪን ያተረፈኝ ማለት ለምን እንደሆነ አላውቅም። እኔ ስለ ገዛ እህቴና ለምን በሰው ህይወት ትገባለህ በሚል ነው ያወራሁት። እርግጠኛ ሆኜ ኪያ ነው እንጂ ሌላ እኔ ከአንድ ሰው ጋር እንኳን በክፉ ተነጋግሬ አላውቅም። ኪያ ነው ይሄን ሊያደርግ የሚችለው፣ ከሱ ጋር ነው ዝቶብኝ የሄደውና የሆነ ነገር ብሎኝ የሄደው እሱ ነው። እና እኔ ስለማሳሰር መጥሪያ ስለመስጠት እያሰብኩኝ ጭራሽ ማታ ይሄ ደርሶብኛል ማለት ነው። ለምን ይሄ ነገር እንደተፈጠረ አላውቅም። እዚህ አይነት ነገር ውስጥ ለምን በዱላ እኔን ማሳመን እንደፈለገና ጭራሽ ደግሞ ራሱ ቢሆንና face to face ተገናኝቶ ቢጣላኝ ችግር የለም። ሌላ ሰው ነው እንትን ያለብኝ፣ የማላውቃቸው ሰዎች ናቸው የመቱኝ። እና በቃ ደምን ፈሶኝ ነበረ። እንደ አጋጣሚ ሐኪም ቤት ገባሁኝ፣ ቅርብ ወደ ነበረ ሐኪም ቤት ገባሁኝ። ሰዎችም እዛ ጋር የማውቃቸው ሰዎች አገኘሁኝ። ታጠብኩኝና ምናምን በቃ ስፌትም ይሄን ያህልም ለስፌት የሚያደርስ አይደለም፣ እግዜር አትርፏል ምናምን ነው ያለኝ እንደውም ሐኪሙ። እና በቃ አንዱን ስትሉት አንዱ ይመጣል። የነጻነት ነገርን ትላንትና አስተካክላለሁ ብዬ ከዛ ልጅ ጋር ተገናኘው። እንዴት ጋጠወጥ ትለኛለህ፣ እንዴት እንደዚህ ትናገረኛለህ ምናምን ብሎ በጣም አይታችኋል እንዴት ሲሆንብኝ እንደነበረ። ከዛ ማታ ላይ ደግሞ ይሄ ነገር ተፈጠረ። ብቻ እንኳን ፈጣሪ ያተረፈኝ ይሄንን ነው የምለው። ከዛም በኋላ ደግሞ ስለ ምን ያህል ምቀኛ እንደሆነና ምን ያህል በሰው እንትን እንዴት ሰው የሀገሩ ልጅ እዚሁ ቡታጀራ ተወልዶ ያደገ ልጅ ለስንቱ ብዙ ነገሮችን የፈጠረ ልጅ እንዴት በሱ ምቀኛ ሰው ሆኖ ልጅ ይላካል ምናምን። ከዛ እኔ ይሄንን ሳደርግ አይታለሁ እንኳን አደረግኩ ምናምን እያለ ነው ከኔ ጋርም ሲጣላ የነበረው። ልክ ካሜራ ከወረደ በኋላ በቃ እንኳን አደረግኩኝ ድረስ እያለ ነበረ። ልበሙሉ ሆኖ የሆነ ነገር በቃ የሚያግዘው ሰው እንዳለና የሆነ ነገር እንዳለው እርግጠኛ ሆኖ ነው ይሄንን ሲል የነበረው። እንደውም እኔ ትንሽ ምን ቢኖረው ነው ይሄን ያህል confidence ሊሰማው የሚችለው? ማለት ከጀርባው ምን አይነት ሰው ቢኖር ነው? እንዴት ነው ደንዳና ሊሆን የሚችለው? ሲቀጥል ደግሞ አብርሃምን በምን ያህል ደረጃ የሚጠሉ ሰዎች ናቸው እሱ ሊደግፉ የሚችሉ? እንደውም ጭራሽ አብርሃም እንኳን ይሄንን ነገር ዞሮ ሊያዩ ኪያ እንዲያደረገብኝ እንዲተፈጠረ የሚለውን ዞሮ ሊያይ ይቀርና ጭራሽ Subscriber ኡ ጨምሮ ምን ብሎ 400,000 ገብቶ ሌላ ደስታ እያከበረ ነው የነበረው። ስለዚህ እንኳን ምንድነው ኪያ በሰው ደስታ አይደሰትም። እናንተ ደግሞ ተመልካቾች ደግሞ የሱ የኪያን ነገር ከምንም ሳትቆጥሩ አብርሃምን ከፍ አድርጋችሁታል። ለእናንተም ምስጋና ይገባችኋል። ማለት እሱም ደግሞ እኔ እንደ ሰው እንደ ቡታጀራ ልጅ በጣም ቡታጀራ የምትኮራበት ልጅ ነህ አብርሃም። ቡታጀራ በጣም ትኮራባለች። ስለ ነፃነት አይደለም ማወራው፣ ስለ አብርሃም አይደለም። እኔ እዛ ነገር ውስጥም አልገባም። ግን በቃ ከምነግራችሁ በላይ ደስ ብሎኛል። እንደ ቡታጀራ ልጅ ሀገሪቷን እንደሚያኮራ ሰውና በቃ በጣም ደስተኛ ነኝ ለአብርሃም። እንኳን ደስ አለ 400,000 ስላገባ። ሌሎቹም ነገሮች ተስተካክሎ የሩታም ነገሮች ተስተካክሎ በቅርቡ ደግሞ ደስተኛ ሆነ እንደማይ እርግጠኛ ነኝ። በዚህ ጉዳይ ላይ እንትኔን ሀሳቤን ማለት ደስታዬን ልገልጽለት እወዳለሁኝ። እና ደግሞ ሌላው ደግሞ ስለ ነፃነት ነው። ነፃነት አዎ ታስራለች። በጣም ነበር የምታሳዝነው። እንደዚህ እህቴን በዚህ ልክ አይቻት አላውቅም። በስመ አብ በቃ የሆነ እምባዬን ሁሉ ዝም ብላ ነበር የምታመጣው። እዛ ውስጥ ተቀምጣ ተመላልሼ ሁለቴ ሶስቴ እንትን እንደውም እንዴ ይሄን ያህል ጊዜ ለምን ትመላለሳለህ ሁሉ እያሉኝ ነበረ ፖሊሶች። በቃ አንዴ እንትን ካልክ ይበቃል። እኔ ደግሞ በቃ ከምነግራችሁ በላይ ተጨንቄ ነበረ። ያን ጭንቀቴን ደግሞ ለማጥፋት እዛው አጠገቧ ሆኜ ምንም እንዳልተፈጠረ ነገ እንደማስተካከለው ምናምን ትወጣለች እያልኩኝ በቃ ነገ አስወጣሻለሁ፣ ዛሬም ብቻ ስጪ ነገ አስወጣሻለሁ እያልኳት ነበር። በዛ መሀል ነው ከኪያ ጋር እንትን ብዬ ማታ እሷም አሁን የሆንኩትን ነገር ምንም አታውቅም። ምን ይፈጠር አልነግራትም። ማለት በቃ ስትወጣ ቪዲዮ ካላየች በስተቀር እኔ መቼም አልነግራትም። ኪያ እንደዚህ ያደረገኝ ምናምን ከእሷ ጋር ዝም ብሎ ቀረቤታም ነገር አላቸው። እነሱም ማጣላትም ምናምን አልፈልግም። እኔ የሚሄደውን ኪያ ጋር መሄድ ያለብኝን በቃ ቪዲዮም እንደዚህ ካሜራም ሳልደቅም መጣላት ካለብኝ ከሱ ጋር እጣላለሁ፣ ከሱ ጋር ጨርሳለሁ እንጂ እንደዚህ ነው ከእሷ ጋር ይሄ ነገሮችን እንትን ብዬ ላጣላቸውም አልፈልግም። በቃ እንትን የሚል ነገር ነው ትንሽ ያንን ነገር አልፈልግም። የእሷ ነገር እግዚአብሔር በሰላም ይጨርሰልኝ። ዛሬ እንፈታታለን ብለውኛል። ማለት በቃ እስከ እስቲ 9 ሰዓት ላይ ምናምን ድረስ እንግዲህ ትወጣለች ብዬ አስባለሁ። ፈጣሪ ይጨመርበት፣ እግዚአብሔር ይርዳኝ። እናንተ ደግሞ ተመልካቾች ደግሞ መታሰሯ ላይ ደስተኛ ስትሆኑ አይቻለሁኝ። ማለት ለእናንተ ይገባኛል። የሆነ ሰው ህይወት ላይ ገብታ ረብሻለች የምትባል የሆነ ነገርን አድርጋለች የምትባል ነው። ለወንድሟ ግን እንደዚህ አይነት ሴት አይደለችም። ብዙ ነገሮችን እንዳበላሸችና ብዙ ጥፋቶችን እንዳጠፋች አውቃለሁ። እኔም ደግሞ ብዙ የማልደግፋትን ነገሮች እንደዚህ ይሁን፣ ይሄንን አድርጊ፣ ሄደሽ የእንትናን ህይወት አስተካኪ፣ ከዚህ ህይወት ውጪ የራስሽን ኑሪ እያልኩኝ ብዙ ጊዜ ጫና ሳደርግባት አይታችኋል፣ ምስክርም ናችሁ። ግን ለእኔ እህቴ ነች። እህት ማለት ደግሞ ዝም ብሎ የሚሰጥ ነገር አይደለም፣ ስጋ ነው። ስለዚህ እናንተ ደስተኛ እንደሆናችሁትና እናንተ comment ኡን የእሷ ማለት የእሷ እንትን ላይ የጻፋችሁት comment ኡን እያነበብኩኝ ነበረ። ብዙዎቻችሁ ደስተኛ ሆናችኋል። ማለት ጥሩ ስነ ምግባር እንዲኖራትና ያንን ነገሮች እንድትተው ፈጣሪ መለመን ነው እንጂ እንዴት ነው እንትን ነች ምንድን ነው ትታሰር እዛው እንትን ትበል መልካም ኑሮ እዛው እስር ቤት ውስጥ ምናምን እያላችሁ ስትጽፉ ነበረ። ይሄ አግባብ አይደለም። ማለት በቃ ቢያንስ እኔ ምን አይነት ልብ እንዳለኝና ምን አይነት ለእንደዚያ ለመጥፎ ነገር ወደ ምንም መጥፎ ነገር የሚባል የማልወድ ሰው እንደሆነ በትንሽ ቪዲዮም ቢሆን አይታችሁኛል። ስለዚህ ያንን ካያችሁልኝ ደግሞ ለኔ ስትሉ መጥፎ ነገር ለሷ ባትመኙላት ደስ ይለኛል። ማለት በቃ ለኔ ስትሉ አሁንም የምላችሁ ለኔ ስትሉ እህቴ መጥፎ ነገር አትመኙላት፣ ጥሩ ነገር እንዲገጥማት ተመኙላት። ወደኋላ ተመልሳ እንደዚህ አውቃለሁ ብዙ መጥፎ ነገሮች ሰርታለች። ግን በቃ እነዛ ደግሞ ይሄንን ስላችሁ እኔ እህቴን እየወቀስኩኝ አይደለም። መቼም ቢሆን እህቴን አልወቅሳትም። መቼም ቢሆን እኔ በደካማ እንትኗ ሳይሆን ጠንካራ ጎኗ ላይ ገብቼ ጥንካሬውን ነው ላወራ የምፈልገው። ስለዚህ በቃ ብዙ ጠንካራ ጎን ያላት እህቴ ናት። እንዴትም እንደምሳሳላት ስለማታውቁ ነው። ሲቀጥል ደግሞ እናንተም ሁሌ በቤተሰባችሁ ድርድር ውስጥ እንዳትገቡ፣ መቼም ቢሆን በቤተሰብ ድርድር ውስጥ እንዳትገቡ። ሲቀጥል ደግሞ ያው ዛሬ እንግዲህ እስቲ ከነ ዱላዬ ከነ ተመታሁትም እንትን እንደሚባልና እሷ ተፈታ እንግዲህ ቁስሌን እንደምትሽረውና እንደሚስተካከል ተስፋ አድርጋለሁ። በቃ ደህና እንደመሆን ተስፋ አድርጋለሁ። እንደው ፈጣሪም አያገናኘኝ፣ ደግሜ ከኪያ ጋር መገናኘትም አልፈልግም።
እምችል ከሆነ ግን ቀጣይ ላይ እሷ ተፈታልኝ ደህና ከሆነች መጥሪያ ተሰጥቶኛል ምናምን ብሏል። እስካሁን የታሰረ ነገር የለም። እስካሁን ምንም አላየውም፣ አልሰማውኝም። ጭራሽ እኔ ላይ አደጋ ደርሶብኛል። በዚህ ምስክር አይኖረኝም ብዬ ነው እንጂ መክሰስ ፈልጋለሁ፣ ማሳሰር ፈልጋለሁ። ግን ማንን እንትን እላለሁኝ? ጭራሽ የመቱኝን ሰዎች አላቃቸውም። ከሌላ ሰዎች ጋር ተነጋግሬ አላቅም፣ ተገናኝቼ አላቅም፣ ጸብ የለኝም። ከሱ ጋር ነው ጠዋት እንደዛ ትላንትና ቀን አካባቢ እንትን ያልነው ከሱ ጋር ነው። ከሱ ጋር ተጣልተን ማታ ላይ የሆነ ነገር ደረሰብኝ ማለት ማን ሊሆን ይችላል? እናንተስ በእኔ ቦታ ብትሆኑ ማን ነው ልጠረጥሩ የምትችሉት? ኪያን አይደለም የሚሆነው። ስለዚህ እኔም በቃ የመጀመሪያ እንትኔ እሱ ነው። ግን ኪያ ነው እንደዚህ አድርጎኛል ብዬ ለማሳሰር okay እሺ፣ ማንን ምስክር አድርጋለሁ? ግን ምችለው ነገር ካለና ሰው እንዴትም አድርጌ እማኝ ከፈጠርኩኝና እማኝ ካገኘሁኝ ነገ ፖሊስ አምጥቼ እሱን አሳስሬ እንደው እግዜር ከፈቀደልኝ በቃ አስፈርጄበት ሁሉ እንትን ማለት በቃ እዛው እንዲማቅቅ ፈልጋለሁ። ለሱ መጥፎ እየተመኘሁኝ አይደለም፣ ግን በቃ አላቅም በምን አይነት እንትን ላይ በምን አይነት ውሳኔዎችን ሊያስወስነኝ እንደሆነ። እሷ ደግሞ እንደው አንዳንዴ እኮ ፈጣሪም ጥሩ ነገር አንዳንድ ነገሮችን ለበጎ ያደርጋል። የእሷ መታሰር ለኔ ለበጎ ነው ብዬ ነው የማስበው እንጂ ከሱ ጋር ትናንትና መጋደያ ቀን ነበር። በጣም እንጋደል ነበር። ሀብታሙ በስልክ በጣም እያስጨነቀኝ ነው። ነፃነት እንዴት እየሆነች ነው? እንዴት እየሆነች ነው? የሆነ ነገር አድርግ፣ ቶሎ በል፣ የሆነ ነገር አድርግ እያለኝ ነው። እንግዲህ ወንድሜ የምችለውን ነገር እያደረግኩኝ ነው። በጣም ከምነግር በላይ እንቅልፍ አጥቼ ነው ያደርኩት። በዚህ ላይ ተመትቼ ነው ያደርኩት። ደም እየፈሰሰኝ ነበረ። የእሷ ነገር ደግሞ በዚህ ያለ እንቅልፍ የሚባል ሁሉ የለኝም። ስለዚህ ዛሬ እንቅልፌን መልሼ ያገኛለሁ። አብትሽ የእሷን ነገር ማስተካከላለሁ። አንተ ጋር ያሉ የሚባሉ ችግሮችን እንደው በምትችለው መንገድ ሁሉ ፍታው። ስለ መቅደስም ስለ ኪያም የሚባሉ ነገሮችን ፍታቸውና ነገሮችን ግልጽ አውጣልን። ከአንተ የምፈልገው እሱን ነው። እንግዲህ ሀብትሽ ዛሬ ከኔ ምላሽ እንደምታገኝ ተስፋ አደርጋለሁ። እህታችንም ወጥታ ወደ ጥሩ ነገር እንደ ማለት ደስተኛ እንደመሆንና ወደ ነገር እንደመለስ አንተም ደግሞ ደስተኛ እንደምትሆን ተስፋ አደርጋለሁ። ከአንተም የምፈልገው ነገር ቶሎ ጨርስ ማለት በቃ መጥፎ ነገር ውስጥ አትግባ። ገብተህ ከነበረ እንኳን ከነዛ ነገሮች ውስጥ ውጣና አንዴ ይቅርታ በለን። በቃ እኔን ሳይሆን ቤተሰቦችህን ይቅርታ በል። የሚያውቁንም ቤተሰቦችን የኔንም ቤተሰቦች ይቅርታ ጠይቃቸው። እኔም ቤተሰቦቼ በየትኛውም ነገር ላይ አብራችሁኝ ስለሆናችሁና ስለምትደግፉኝ ስለምታዩኝ ምናምን በጣም አመሰግናለሁ። ከምነግራችሁ በላይ ደስተኛ ነኝ። ያው በቃ በእናንተ በጣም ደስተኛ ነኝ። በጣም ወዳችኋለሁ። ይሄ እንትኔንም ጉዳይ እንግዲህ መጠየቅም ከፈለጋችሁ ስልክ ያለ ደውላችሁ ጠይቁኝ። ደግሞ ምንም አልሆንኩኝም። ይሄንን ስላችሁ ኃይለኛ ጉዳት አልደረሰብኝም። ዝም ብሎ ጭረት ነገር ነው። እንደው ደፋርም ሰው አይደለም የላክብኝ። ዝም ብሎ እንትን ብሎ ነው የሆነ ፈንክቶኝ ምናምን ከኋላ ነው እንትና ላይ አንደኛው ታገለኝ ምናምን ከዛም በኋላ ሄዱ። እንደዚህ አይነት ሰዎች ነው ጭራሽ እንደራሱ አይነት ሰዎች ነው የላክብኝ እና እንደውም ራሱ ደፋር ሳይሆን አይቀርም ከላካቸው ሰዎች ራሱ ነው ደፋር። ስለዚህ ደህና ነኝ። መደወል ከፈለጋችሁ ደውላችሁ ጠይቁኝ። ስለ ነፃነትም እባካችሁ ለእኔ ስትሉ መጥፎ ነገር አትመኙላት። እኔም ለሁሉም ሰው ጥሩ ነው የምመኘው። ስለ አብርሽም ነግሬያችኋለሁ፣ ስለ ኪያም፣ ስለ አብርሃም በጣም ደስተኛ ነኝ። አሁን ደግሞ የበለጠ ደግሞ የምመኝልህ ሩታ ወደ ህይወት ተመልሳ ጥሩ ነገር እንዲገጥም ነው። ሁሉ ነገሮች ጥሩ እንዲሆኑ ልጅ በሰላም እንዲወለድ ምናምን ሁሉ ነገር የምመኝልህ በዛ መንገድ ነው። እንግዲህ ፈጣሪ ይጨመርበት፣ እናንተም ህይወት ላይ የኔም ህይወት ላይ ፈጣሪ ይጨመርበት። አብራችሁን ስለሆናችሁ ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። ቻው።